ፓስተር ሶፎንያስ ሞላልኝ። እኔ ታላቃቸው ነኝ። እኔ የመጀመሪያ ልጅ ነኝ። ሶፍዬን የፋሲካ ጊዜ ተገናኝቸው ነበር። እንደሚመለስም ተነጋግረናል።
ሲመታኝ ማዕበሉ ማን ያድናል ሁሉም ሲሉ።
ከሀገር ወጥቷል፣ ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤልም ከሀገር መውጣቱ ተሰማ።
ኢየሱስ ሲሰቀል ማን የተገኘ? ማን የተገኘ? ጴንጤን ጠይቁስ። በዚያ ጊዜ ቢገኝ አሁን በጴንጤ ፓስተር አንድ ሰው ይገኛል ብዬ አላስብም።
ሰላም ሰላም ኦርቶዶክሳውያን፣ ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮ እጅግ እጅግ አነጋጋሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። አጫጭር ቪዲዮዎችን ማለት ነው። የፓስተር ሶፎንያስ ታላቅ ወንድም አረጋዊ መነኩሴ ፓስተር ሶፎንያስ ታናሽ ወንድሜ ነው ሲሉ ተናግረዋል። እንዲሁም ፓስተር ትዝታው ከሀገር ውስጥ ወጥቷል ወይስ አልወጣም የሚለውን ጥያቄ፣ እንዲሁም በተጨማሪ ትላልቅ ኃጢአቶችን ሰርተን የንስሐ አባቶቻችን ካህናት ትንሽ ቀኖና ቢሰጠን ኃጢአታችን ይሰረይልናል ወይስ አይሰረይልንም የሚሉና እንዲሁም ከጾመ ፍልሰታ ጋር የተያያዙ ጥያቄዎችን አጫጭር ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ቪዲዮዎችን መመልከታችሁን አትርሱ። ቪዲዮውን like በማድረግ እንጀምረዋለን። በመጀመሪያ እስኪ ይህን ቪዲዮ እንመልከት። ቀጥታ ወደ ቪዲዮ።
ኢየሱስ ሲሰቀል ማን የተገኘ? ማን የተገኘ? ጴንጤን ጠይቁስ። በዚያ ጊዜ ቢገኝ አሁን በጴንጤ ፓስተር አንድ ሰው ይገኛል ብዬ አላስብም። ኢየሱስ ሲሰቀል ሁለት ሰው ብቻ ነው የተገኘ። ማንና ማን? ዮሐንስና ማርያም እናቱ። እነኋትን እናትህ እነኋት ልጅ ያለው ወልዳው እኮ አይደለም፣ ታማኝ ስለነበር ነው። ዮሐንስ ወንጌላዊ ዮሐንስ ብቻ ተገኘ። አይገርማችሁም? ጴጥሮስ በለው ጳውሎስ በለው ምን በለው ምን በለው የለም። ተከታይ አሳ የበላ ወይም ጠጅ የጠጣ የለም። ሙሽራ ቤት የተደገሰለት ሙሽራ የለም። ግን ነበሩ በዙሪያው ታምራት የተደረገለት፣ ዓይኑ የበራ፣ ወገቡ የተስተካከለለት፣ ቀጥ ብሎ የሚንቀሳቀሰው የለም። ኢየሱስ ተሰቀለ ሲባል ገደል የገባው አንድ ሰው አልተገኘ። ማን ተገኘ? ማርያም የተባለች ንግስት ልዕልት የተመረጠች፣ ዮሴፍ እጮኛ ይጠብቃት የነበረው። ዮሴፍ እጮኛ ሲባል ጴንጤ ሚስቱ ይመስለዋል። አሁን ኢየሱስ እንደ girlfriend እና ምናምን እንደ boyfriend የሚያዩ ደግሞ ሰዎች ሴቶችና ወንዶች አሉ። ይህ ኢየሱስ ምናምን አምላክን እንደ ሰው የጴንጤዎች መቶ ይህ ኢየሱስ ምናምን ኢየሱስ ጽሞልኛል፣ ኢየሱስ አልበላም በልቶልኛል ብላሽ ለምን አታቆሚውም? ጴንጤ አንቺ ሌባ፣ አንተ ሌባ ወራዳ፣ ኢየሱስ ጾሞልኛል ጾም ጹሙ ስትላቸው ጴንጤዎች አሁን ፋሽን የዛሬ 20 ዓመት አስታውሳለሁ አዲስ አበባ ጾሙ ሲባል አይ ኢየሱስ ጾሞልኛል ጌታ ጾሞልኛል ሮብና ሆዳም ነህ። ሰው በምግብ ብቻ አይኖርም ጎበዝ። እንዴት ለመብላት እንኖራለን? ለመኖር እንብላ። ስለዚህ እስኪ ኢየሱስ ሲሰቀል ማን ነው የቀረ? አንብቡት መጽሐፍ ቅዱስ ማን እንደቀረ አይታችኋል? ከዚያ ሁሉ ተከታይ አሳ አምስት አሳ እየመገበ 12 መሶብ አትርፏል። ታምራት እየሰራ ተነሳ አልጋህን ይዘህ ተንቀሳቀስ እያለ በካልቾ እያለ ምኑን እያለ እንኳን እሱ ተከታዮች እነ ጴጥሮስ እነ ምናምን እኮ የምትላቸው ቀሚሳቸውን መንካት ብቻ አይደለም ጥላቸው ሲያርፍለት ጳውሎስ ይፈውሳል። አይኑ ቦግ ይላል። ሰው የኢየሱስ ተከታይ በመሆኑ ታምራትን እያደረገ ነው ሄደው። ግን ሲሰቀል ማን ነው የተገኘ?
በቲክቶክ አካውንቱ ስሙ ሞጣ ቀራኒዮ ብለን በምናውቀው ሰው እንግዲህ መጽሐፍ ቅዱሳዊ ማብራሪያ ሰጥቶናል። እንግዲህ እግዚአብሔር አምላክ ድንጋዮችን ማናገር የሚችል አምላክ ዛሬም በዚህ ሰው ላይ አድሮ ተናግሮናል። እናመሰግናለን። እንግዲህ ወደሚቀጥለው ቪዲዮ ስንሄድ ወደ አረጋዊ መነኩሴ እንሄዳለን። እነዚህ አረጋዊ መነኩሴ የፓስተር ሶፎንያስ ታላቅ ወንድም ነኝ ይሉናል። እስቲ ቪዲዮን እንየው።
ጤና ይስጥልኝ አባታችን፣
እንኳን ደህና ቆየኝ። ሰላም ነው? እግዚአብሔር ይመስገን።
ማን ልበል ተዋወቅ?
አባ አፈወርቅ ሞላልኝ ይባላለሁ።
እንደሰማችኋቸው እኒህ አረጋዊ መነኩሴ አባ አፈወርቅ ሞላልኝ የሚባሉና አሁን ላይ በምንኩስና ሕይወት ያሉ አባት ናቸው። መላ ሕይወታቸውን በወጣትነታቸው በወታደር ቤት ሕይወታቸው እንዳሳለፉ እንዲሁም ታናናሽ ወንድሞቻቸው እነ ፓስተር ሶፎንያስ እና ፓስተር ዳዊት ሞላልኝ ሁለታቸውም ታናናሽ ወንድሞቻቸው እንደነበሩ እንዲሁም እነርሱ ደግሞ አሁን ላይ በሌላ እምነት እንደሚገኙ ሁልጊዜ ደግሞ በጸሎታቸው እንደሚያስቧቸው ነው የተናገሩት።
ፓስተር ሶፎንያስ ሞላልኝ።
እና እሺ፣
እሱ ነው ወንድሜ ነው። ፓስተር ሞላልኝ፣ ፓስተር ዳዊት።
ዳዊት ሞላልኝ።
አዎ፣ ትውልዴ ጨርቆስ ነው እና በብዛት በወታደር ቤት ነው ህይወቴን ያሳለፍኩት። አሁን ከዛ በኋላ ከወጣ በኋላ ግን ከወታደር ከወጣ በኋላ በአንዳንድ ገዳማት እየሄድኩ መጨረሻ ላይ ኪዳነ ምሕረት ግን ለዚህ በቃች አብቅታኛለች።
እንዲሁም በተጨማሪ የተናገሩት ንግግር ቢኖር እኔ የወረስኩት የአባቴን ንብረቱን፣ ሀብቱን፣ መኪናውን ሳይሆን ሃይማኖቱን የወረስኩት ብለው ተናግረዋል። እንዲሁም ወንድሞቼ ደግሞ የኔን መቆምና መቋሚያ ሊወርሱ ይገባል፣ ወደ እናታቸው ቤት ሊመለሱ ይገባል ብለው ተናግረዋል።
ቤቱን፣ ንብረቱን፣ መኪናውን፣ ፎቁን አይደለም የወረስኩት፣ ሃይማኖቱን የወረስኩበት። አባቴ ሞለክሴ ነው። ወንድሞቼም ደግሞ እንደዚሁ የኔን የወንድማችንን ንብረት ብለው የወንድማችንን ቆብ መውረስ አለባቸው። የወንድማቸውን መቋሚያ መውረስ አለባቸው።
እንዲሁም በወቅቱ የተናገሩት ንግግር አሁን ላይ እነ ፓስተር ሶፎንያስ በብርድ ላይ ያሉት፣ ብርድ ደግሞ አጥንትን ይጎዳል፣ ወደ ሙቀት መግባት አለባቸው፣ ወደ እናታቸው መመለስ አለባቸው፣ ወደ እናታቸው ወደ ቅድስት ድንግል ማርያም መመለስ አለባቸው። ይህ ደግሞ ጸሎቴ ነው። እንዲሁም በትንሣኤ ተገናኝተን ነበረ፣ እንደሚመለስም ተነጋግረናል፣ ይመለሳል ብዬ አምናለሁ ብለው ተናግረዋል። ይህ ንግግር የተናገሩት እንግዲህ አሁን ላይ ከመመለሱ በፊት ማለት ነው። በትንሣኤ ተነጋግረው ነበረ። እስኪ ንግግሩ ሙሉ እናዳምጠው።
ሶፊዬን የፋሲካ ጊዜ ተገናኝቸው ነበር። እንደሚመለስም ተነጋግረናል። ሶፊያን ይመለሳል የሚል እምነት ነው ያለኝ። አሁንም ደግሞ ወደ እናቱ ደጅ በቃ የውጭ ይበቃዋል። ሰው ብርድ ላይ አይቀመጥም ብዙ ጊዜ ከብርድ ወደ ሙቀት ነው የሚፈልገው። ስለዚህ አሁን ብርድ ላይ ነው ያለው። ሁሌ ዓመት ሙሉ ብርድ ላይ መጥፎ ነው፣ አጥንትም ይሰበራል። ስለዚህ መጨረሻው ግን ወደ ቤቱ ወደ ሙቀት ባለው ውስጥ መግባት አለበት። ወደ እናቱ ደጅ ወደ ቅድስት ድንግል ማርያም ያሳደገው ወደ ቅዱስ ገብርኤል ቃሊቲ ገብርኤል ነው ያደገው የተወለደው። በቃ እሱ ይመልሰው ምኞቴና።
ከዛን በፊት ግን እንደ ማንኛውም እንደ ወንድም እንደ ታናናሽ ወንድማማቹ ማለት ነው እንደዋወላለን። መደዋወል ነገር ግን ስንገናኝ ወንድማችን በጸሎት አስበን ወደ አንድ ላይ መቀላቀላችን አይቀርም እያለ ነበረ ብለው ተናግሯል ሶፊ ማለት ነው። እንዲሁም የእነሱ ጸሎት ነው ማለት ነው አሁን ላለው ፍሬ የመጨረሻ ያየ ነው። ቪዲዮ እንመልከት።
ጠዋት ማታ ስንገናኝ ስንደዋወል እንደው እባክዎትን ጸሎት አድርጉ አብረን እንደባለቅ ነው የሚሉት። ከመደባለቅ ወደኋላ አንልም። አሁንም በአንድ ማዕድ እንበላለን። በስመ አብ ወወልድ ወመንፈስ ቅዱስ በእመቤቴ በቅድስት ድንግል ማርያም ስም ብለን እንደምንበላ።
የጻድቅ ሰው ጸሎት ታላቅ ነገር ታደርጋለች ብሎ መጽሐፍ እንደተናገረው እንግዲህ በእነዚህ ታላቅ አባት ጸሎት እንዲሁም በአባቶቻችን ምልጃና ጸሎት በመጨረሻም ፓስተር ሶፎንያስ ወደ ቀጥተኛይቱ ወደ ኦርቶዶክስ ተዋሕዶ ሃይማኖት መጥቷል ማለት ነው። እንግዲህ ያው በዚህ ሰሞን በዚህ ዓመት ማለት ነው ተመልሶ መዝሙሮችን እየዘመረ በሚዲያም የተመለሰባቸውን ሶስት ነጥቦችን ተናግሮ አብራርቷል። እስኪ አሁን መዝሙር እየዘመረ ለቀቁ ቪዲዮ እናየዋለን። እስኪ ወደሚቀጥለው ቪዲዮ ስንሄድ ደግሞ የፓስተር ትዝታውን ጉዳይ እናገኛለን። እስቲ ወደ ቪዲዮ እንሄድ።
ከሀገር ወጥቷል፣ ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤልም ከሀገር መውጣቱ ተሰማ። ትናንትና የቅርብ ጓደኞቹ ፓስተር ትዝታው ሳሙኤልም በሰላም ወደ አሜሪካ እንደሸኙትና እንዲሁም ደግሞ መልካም ጉዞ እንደተመኙለት ገልጿል። ይህም ከዚህ ቀደም ሲነገር የነበረው ማለትም ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚለውን ወሬ ውድቅ አድርጎታል ነው የተባለው።
ፓስተር ትዝታው በሚዲያ እንግዲህ እንደዚህ እየተወራን ያለው ነገር ግን በመንግስትም ሆነ ወይም ከቤተ ክርስቲያኗ የሰማነው ነገር መረጃ የለም።
ትዝታው እንዴት ከሀገር ሊወጣ ቻለ? ይህንን ጥያቄ ዛሬ አብረን እንጠይቃለን። እንደምታስታውሱት ባለፈው ሳምንት ላይ የጠቅላይ ቤተ ክህነት የሕግ መምሪያ ክፍል ኃላፊ የሆኑት አፈ መምህር በማህበረ ቅዱሳን ቴሌቪዥን ላይ ቀርበው ትዝታው ላይ የእስር ማዘዣ እንዲሁም ደግሞ ከሀገር እንዳይወጣ እግድ ተጥሎበት እንደነበረ ሲነግሩን ነበረ።
መያዣ ትእዛዝ ወጥቷል። የመያዣ ትእዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገልን ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ታዲያ ትናንትናና ዛሬ ከሀገር እንደወጣ በስፋት ዜናውን እየሰማ እንገኛለን እና ይሄ ነገር ሁለት ሀሳቦች እንድናነሳ ያደርገናል። አንደኛ በቤተ ክህነቱ ደረጃ የተላለፈው መረጃ እውነትነቱን ጥያቄ ውስጥ ያስገባል። ምናልባት ቤተ ክህነቱ ያስተላለፈው መረጃ እውነት ሆኖ ከሆነና ፍርድ ቤትም ከሀገር እንዳይወጣ አግዶት የነበረ ከሆነ ሀገራችን ውስጥ የሕግ በላይነት፣ የሕግ ተፈጻሚነት ላይ ደግሞ ጥያቄ እንዲነሳ ያደርጋል እና የሚመለከታቸው አካላት በዚህ ጉዳዩ ላይ አስፈላጊውን መረጃ በተለይ የቤተ ክህነቱ ሰዎች ለምዕመናን ብታደርሱን ደስ ይለናል የሚል ሀሳብ አለኝ።
ወደ መጨረሻው ቪዲዮ ስንሄድ ደግሞ በመግቢያ ላይ እንደነገርኳችሁ ትልቅ ኃጢአት ሰርተን ነገር ግን የንስሐ አባቶቻችን ትንሽ ቀኖና ቢሰጥን ኃጢአታችን ይሰረይልናል ወይስ አይሰረይልንም የሚለው መልስ የሚመልስልን ቪዲዮ ነው ማለት ነው። ቀጥታ ወደ ቪዲዮ እንግባ።
በጣም ትልቅ ኃጢአት ብንሰራና ንስሐ ስንገባ ካህኑ ትንሽዬ ቀኖና ቢሰጠን ኃጢአታችን የሚሰረይልን ይመስላችኋል? ይሄን ቪዲዮ ለሁሉም share አድርጉልኝ። የእውነቴን ነው የምላችሁ። በውስጥ መስመር የምጠየቀውን ጥያቄ ብታዩ ታዝኑልኝ ነበር። Even አንዳንዶቹማ ቪዲዮ የሰራሁበትን ነገር እንኳን ይጠይቁኛል ተመልሰው ማለት ነው። ለምንድን ነው? ቪዲዮ ስለማይደርሳቸው ነው። እና ለሁሉም share አድርጉልኝ። በዚህ ቪዲዮ አንድ ሰው ቢመለስ እናንተ share ስላደረጋችሁ እኮ ዋጋ ታገኙበታላችሁ። የእውነቴን ነው የምላችሁ። Share፣ copy link አድርጉ፣ like አድርጉ፣ ቤቱን ደግሞ follow አድርጉ። እጅግ ትልቅ ኃጢአት ሰርተን ንስሐ አባታችን ንስሐ ስንገባ 12 ስግደት ብቻ ስገዱ ቢሉን ኃጢአታችን የሚሰረይልን ይመስላችኋል? ለዚህ ጥያቄ በጣም ወሳኝ መልስ የሚሆናችሁን አንድ አጭር ታሪክ ልንገራችሁ። ታሪኩ ተመዝግቦ የምታገኙት በገድለ አቡነ ሀብተ ማርያም ላይ ነው። ጻድቁ አባታችን አቡነ ሀብተ ማርያም ሁልጊዜ ወንጌል ሳያነቡ አይውሉም። አንድ ቀን ከቆረቡ በኋላ ወንጌል ጮክ ብለው ሲያነቡ ምራቅ ከአፋቸው ይነጥባል። ከቆረቡ ደግሞ ምራቅ መንጠብ የለበትምና በዚህ በጣም ያዝኑና የነጠባቸውን ምራቅ በመስቀላቸው ከመሬት አንስተው ወደ አፋቸው ያስገቡታል። ለስጋው ደግሞ ክብር ሲባል ማለት ነው። ከዚያ ክርስቶስ ተገለጠና ምን አላቸው? ወዳጄ ሀብተ ማርያም ሆይ ሁለት በደል በደልክ አላቸው። አንደኛው ከቆረብኩ በኋላ ጮክ ብለህ ማንበብ ምራቅ መንጠቡ ማለት ነው። ሁለተኛ ደግሞ ይሄንን ለካህን ሳትናገር የነጠበህን ምራቅ ከትቢያ ጋራ የተቀላቀለውን አንስተ ወደ አፍህ ማስገባት። ስለዚህ 1000 ስግደት ስገድ፣ ራስህንም ለካህን አሳይ፣ ንስሐ ግባ ይላቸዋል። እናም አባታችን አቡነ ሀብተ ማርያም ቀጥታ ሄደው የሰሩትን ለካህን ይናገራሉ። ካህኑ ሶስት ስግደት ብቻ ይሰጣቸዋል። እንግዲህ አስቡ፣ ጌታ 1000 ስግደት ስገዱ ብሏቸዋል። ካህኑ ደግሞ ሶስት ስግደት ብቻ ስገዱ አላቸው። ከዚያም በኋላ ተመለሱና መጨነቅ ጀመሩ። ጌታ 1000 ስግደት ስገድ አለኝ፣ ካህኑ ደግሞ ሶስት ብቻ ሰጠኝ፣ የትኛውን ነው መፈጸም ያለብኝ እያሉ መጨነቅ ጀመሩ። ከዚያም ድጋሚ ክርስቶስ ተገልጦ እንዲህ አላቸው፣ ወዳጄ ሀብተ ማርያም ሆይ ካህኑ የነገርህን ፈጽም፣ እሱን ፈጽም፣ ኃጢአትህን ይቅር ብዬሃለሁ። የካህኑን ቃል አክብርና የካህኑን ትእዛዝ ፈጽም አላቸው። ምክንያቱም ካህናትን የሾማቸው ማን ነው? እራሱ ክርስቶስ ነው። እናም ይኸውላችሁ የፈለገውን ያክል ኃጢአት ሰርታችሁ ካህኑ ትንሽዬ ቀኖና ቢሰጣችሁ 12 ስግደት ይሆናል። ትንሽዬ ቢሰጣችሁ ኃጢአቴ እውነት ይሰረይልኝ ይሆን ብላችሁ በፍጹም አትጠራጠሩ፣ ይሰረይላችኋል። ምክንያቱም እግዚአብሔር የሚፈልገው ከእናንተ መታዘዛችሁን ነው። ትልቁ ነገር መታዘዛችሁን ነው እንጂ እኮ የእናንተ የተሰጣችሁ ቀኖና እኮ ለሰራችሁት ኃጢአት ዋጋ ሆኖ እኮ አይደለም። እንዲህ ለምሳሌ አንድ ሰው ሰው ነፍስ አጥፍቶ ንስሐ ቢገባ የፈለገውን ያክል ሚሊየን ስግደት ቢሰጠው ለዚያ ነፍስ ምትክ ይሆናል እንዴ? አይሆንም። እግዚአብሔር ግን የሚፈልገው የእናንተን በድያለሁ፣ እግዚአብሔር ሆይ በድያለሁ ብላችሁ መታዘዛችሁንና ንስሐ መግባታችሁን ነው የሚፈልገው። ትልቁ ነገር እሱ ነው። እናም የካህኑን ቃል አክብረን የተሰጠነውን ቀኖና ጨርሰን የክርስቶስ ሥጋና ደምን ስንቀበል በእግዚአብሔር ቸርነት ፍጹም ድህነት እናገኛለን ማለት ነው። ስለዚህ ካህኑ ትንሽዬ ነገርም ቀኖና ቢሰጣችሁ በፍጹም እንዳትጠራጠሩ፣ ለሁሉም አዳርሱልኝ። Comment ላይ ግቡና ንስሐ ኃጥኡን ጻድቅ ታደርጋለች እያላችሁ ጻፉልኝ። ሁላችሁም ይሄ የመጽሐፍ ቃል ነው እና share copy link አድርጉልኝ፣ ቤቱን follow አድርጉ፣ ይጠቅማችኋል። ያመለጣችሁን እየገባችሁ እዩ። እወዳችኋለሁ፣ ክበሩልኝ።
ቃለ ሕይወት ያሰማልን መምህራችን ለሰጡን ግልጽና አጭር ማብራሪያ። ወደሚቀጥለው ቪዲዮ ስንሄድ ደግሞ ስለ ጾመ ፍልሰታ ታዋቂው መምህር ዲያቆን ሄኖክ ኃይሌ የሰጠውን ማብራሪያ ነው። ቀጥታ ወደ ቪዲዮ እንግባ።
ወላዲት አምላክ መሞቷን ስናስብ የምንገረመው ያለ ኃጢአት ኖራ ያለምንም ኃጢአት ሳትሸከም መሞቷ ያስደንቀናል። ከትንሣኤዋ ይልቅ ክርስቶስ አስነስቷታል። እንግዲህ የእመቤታችን ትንሣኤ ለእያንዳንዳችን ለሕይወታችን ሁሉ መጽናኛችን ነው።
ለሴቶችም የክብር ጊዜ እንግዲህ እመቤታችን ሴትነትን ያስከበረችው እሷ ናት። ምክንያቱም እንደምናውቀው አዳም የተገኘው ከሔዋን ነበር እና ከሴቶች ሴቶችን ወንዶች አንቺ እኮ ከእኔ ነው የተገኘሽው ሲሉ ቆዩና እመቤታችን ግን ቀየረችው። ወንድ ክርስቶስ ከሷ ነው የተገኘው፣ የሴትነት ክብር የተከበረው በሷ ነው፣ በአንቺ ምክንያት ነው ከገነት የወጣ ነው እያሉ ወንዶች ሴቶች ላይ ወቀሳ ያቀርቡ ነበር። አሁን ግን ወደ ገነት የገባ ነው በሴት ምክንያት ነው የሆነው። እንደውም የሴቶች ቀን March 8 ከሚሆን ግንቦት ልደታ ቢሆን እኔ በዚሁ አጋጣሚ ሀሳብ ማቅረብ ፈልጋለሁ። ምክንያቱም እመቤታችን ናት ሴትነትን ያስከበረችው፣ ከፍ ከፍ ያደረገችው እና የደናግልም የፍጡራንም በተለይ ደግሞ የሴትነትም መመኪያ ናት። ስለዚህ ለክርስቲያኖች የእሷ ትንሣኤ ለሴት ልጅም ይሄ ስለ revival ወይም ስለ የፌሚኒዝም ሴት ልጅ ትነሳ ምናምን ከሚል ሌላ movement እንደ ፍልሰታን በደንብ ማክበር ጥሩ ይመስለኛል። ሴቶችን የሚያነቃቃው፣ የሴት ልጅን መነሳት የሚያሳየው ትልቁ ቀን የእመቤታችን ትንሣኤ ነው።
ቃለ ያሰማልን መምህራችን መምህር ዲያቆን ሄኖክ ኃይሌ ለሰጠን ማብራሪያ። እንግዲህ እዚህ ደርሰናል። ውድና የተከበራችሁ ኦርቶዶክሳውያን፣ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። ቪዲዮውን like አድርጉት፣ subscribe ያላደረጋችሁ ደግሞ subscribe አድርጉ። የሚቀጥለው ቪዲዮዎች እስከምንገናኝ ሰናይ ጊዜ፣ መልካም ጾም፣ ደህና ሁኑልኝ።
የመስቀል ስር ክብሬን እንዴት እረሳለሁ?